إنا لله وإنا إليه راجعون። የሰው ልጅ እንዴት በዚህ ልክ ቀልቡ ይደርቃል? በወሎ በተንታ ወረዳ በርበር ቀበሌ ለመውሊድ በተዘጋጀ ምግብ ውስጥ መርዝ በመጨመር የአምስት ሰዎችን ህይወት ቀጥፈዋል። ሌሎች በርካቶች ደግሞ ሆስፒታል ገብተዋል። ይሄም በደል የፈጸሙት መውሊድ እንዳይደረግ ሲከለክሉ የነበሩ የዛው አካባቢ ተወላጅ ናቸው። ሱብሃነላህ፣ የረሱላችንን ዓለይሂ ሰላቱ ወሰላም መውሊድ ማክበራችን እንዴት የዚህን ያክል የሸይጣን ስራ ያሰራችኋል? ይሄ ድርጊት የመውሊድን መጥፎነት ስትሰብኩ የነበራችሁ ሰዎች
መርሃባ። ይሄ ክስተት የተከሰተው ጥር 8 ላይ ነው። ጥር 8 ላይ ነው። ከዛ በኋላ ተንታ ወረዳ ላይ የተደረገ የነበረ የሰደቃ ፕሮግራም ላይ የተበረዘ ምግብ በልተው ሰዎች በዛ ሰዓት ላይ ሌላ ተዛማጅ የሆነ ተጓዳኝ በሽታ ያለባቸው ሰዎች ያው አውድቅ በሽታ ምንድነው ተቅማጥና እንደዚሁም የሆድ ህመም አልቻሉም፣ መቆጣጠር አቅቷቸው የሞቱ ሰዎች እንዳሉ ሶስት ሰዎች ተረጋግጧል። የተከሰተው ከ15 ቀን በፊት ነው። ነገር ግን ድርጊቱን አሁን ላይ ማውጣቱ ለምን አስፈለገ? ምናልባት ይህን ድርጊት የፈጸሙ አካሎች ዋሃብይ ናቸው። ዋሃብዮች መውሊድ ስለማይወዱ፣ መውሊድ ስለማያከብሩ በዚህ አጋጣሚ ህዝቡን ፈጁት፣ ጨረሱት እያላችሁ ታስወራላችሁ። እናንተ እንደው ለመሆኑ ሙስሊሞች አይደላችሁ? ያልሆነ ወሬ ኡስታዝ ተብያችሁ ያወራውን የተናገረውን አላህ በቁርአን ላይ إن جاءكم فاسق بنبإ فتبينوا፣ አንድ ፋሲቅ የሆነ አካል፣ አማጽ የሆነ አካል ወሬ ይዞላችሁ ከመጣ አጣሩ ብሏል። ምን ያህል መረጃ ኖሯችሁ ነው? ኡስታዛችሁ ስለ ፖሰተ ብቻ ትፖስታላችሁ? እሱ ስለተሳሳተ ትሳሳታላችሁ? ሲቀጥል ደግሞ እንደናንተ እኮ ሙስሊምን የሚያከፍር ሰው የለም። እናንተ አይደላችሁ እንዴ ወሃቢ ካፊር ነው፣ እነዚህ ከእስልምና የወጡ ናቸው እንዲህ ያላችሁ በየቪዲዮው የምታሰራጩት እኮ እናንተ ናችሁ። እናንተ የምታከፍሩትን ያህል ወሃቢ ያላችሁት አካል የሱናው ጀማዓ ትክክለኛ የአህል ሱና ወል ጀማዓ አቂዳን የሚከተለው አካል አንድንም ሰው ሲያከፍር አላያችሁ። እስልምና ቁርአን ያከፈረውን ያከፍራሉ፣ ሐዲስ ያከፈረውን ያከፍራሉ። ከዛ ውጪ ተነስቶ በነፍስ ወከፍ አንተ ካፊር እገሌ ካፊር ብለው የሚናገሩት ነገር የለም። ከዛ ወሃቢ ገዳይ ነው፣ ወላሂ ገዳይ አይደለም። ወሃቢ ብላችሁ የምትጠሩት አካል የሱናው ጀማዓ ገዳይ አይደለም። እንኳን ሙስሊም የሆነ አካልን በተለያየ መንገድ የተለያየውን ሰው ይቅርና አይሁድን እንኳን አይገልም። የኢስላም ጸር አላህን አንደበቱን አውጥቶ የሚሳደበን አይሁድ እንኳን፣ አሁን ሙስሊሙ ማህበረሰብ እየጨፈጨፈ እየፈጀ ያለውን አይሁድ እንኳን አይገልም። ሙስሊም ያልሆነን አካል እንኳን አይገልም። አደብ ግዙ፣ ስርዓት ይኑራችሁ። ይሄ ሙስሊምን ከሙስሊም ጋር ማባላት በዚህ ምክንያት follow ለመሰብሰቢያ ሰበብ አታድርጉት። ሙስሊሙ ማህበረሰብ ላይ ሌላውም ዘንድ ላይ ይሄ ውስጥ ላይ ቂምና በቀል ጥላቻን ለመንዛት አትሞክሩ። ይሄ የአህባሾች የእናንተ ስራ ነው፣ የእናንተ ተግባር ነው። የሚነቃ ይነቃል፣ ያልነቃውን ግን ለማፍዘዝ አትሞክሩ።